ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ ዛሬም ተመልሻለሁኝ። ዛሬ ደግሞ በተወሰነ እስቲ ረገብ እናድርገውና ዶሮ እርባታን ወደ ችግሮቹ እናመዝን። የሚፈጠሩ የተለያዩ፣ አሁንም እየተፈጠሩ ያሉ የተለያዩ የዶሮ እርባታ challenge ኦች አሉ። ከ challenge ኦች ውስጥ አንደኛው የዶሮ በሽታ ነው። ይህንን የዶሮ በሽታ እስቲ ስለ አንድ በሽታ ልንገራችሁ። በተለይም ደግሞ ይህንን ቪዲዮ እንድሰራ ያነሳሳኝ ነገር ምንድን ነው? አንድ በቅርብ የምናውቀው ጓደኛችን በተለይ የጉምቦሮና የኒውካስል በሽታ አንድ ላይ ገብቶ፣ የጉምቦሮና የፈንግል በሽታ እንደማለት ነው። ኒውካስል ማለት በአማርኛ በእኛ በምንጠራው ፈንግል፣ የፈንግል በሽታ የምንለው ነው። ስለዚህ በሳይንሳዊ መንገድ ደግሞ የኒውካስል በሽታ እንለዋለን። ጉምቦሮ ራሱ ጉምቦሮ ነው። በሽታውም ክትባቱም ጉምቦሮ ነው ማለት ነው። በሁለቱ በኒውካስል እና በጉምቦሮ በሽታ almost ወደ 2800 የሚያክሉ ዶሮዎችን አጥቷል። ስለዚህ በተወሰነ እስቲ ስለዚህ በሽታ፣ በእርግጥ በጣም የሚያሳዝን ነው። በጣም የስራ ሞራልን የሚገል ነው። በእውነት ለመናገር በጣም አውቀዋለሁ ስሜቱን ምን ያክል ሊጎዳ እንደሚችል፣ በገንዘብ ደረጃ ብቻ ሳይሆን የስራ ሞራልን ከመቀነስ አንጻር ለስራው ያለንንም አመለካከት በምን ያክል ደረጃ እንደሚቀንሰው አውቃለሁ። ስለዚህ ምናልባት እናንተ ጀማሪዎች እንደመሆናችሁ እዚህ ጋር የመጣሁት ያው በተወሰነ መልኩ ስሜቱን share እንድናደርግ ነው። በተለይ እናንተ አዲስ ናችሁ፣ ሳይደርስባችሁ በፊት አንደኛ ስሜቱን ማወቅ አስፈላጊ ነው። የግድ መሳሳት የለባችሁም። በሰዎች ስህተትም መማር እንዳለባችሁ ነው እኔ የማምነው። ስለዚህ በሰዎች ስህተት የምትማሩ ከሆነ ደግሞ እናንተ ብልሆች ናችሁ። በተለይ በተለይ በዚህ ስራ ዘርፍ ላይ፣ ስለሌላው ብዙም ባላቅም፣ ግን በዚህ ስራ ዘርፍ ላይ ቀድሞ መገኘት ወይም ደግሞ ከሌሎች ስህተት መማር እጅግ እጅግ በጣም ትልቅ ነገር ነው። ያው አስተምሯችሁ ሲያልፍ፣ ይሄ ስራ አስተምሯችሁ ሲያልፍ ምናልባትም እንዳትነሱ አድርጎ ነው የሚጎዳችሁ። ካልሆነም ደግሞ በጣም አስቸጋሪ ሁኔታ ውስጥ ልታልፉ ትችላላችሁ። ይሄ ግልጽ ነው። ያ የገንዘብ ጉዳይ አይደለም። የገንዘብ ጉዳይ እንኳን ጉዳያችሁ ባይሆንም በሞራል ጉዳይ ራሱ በጣም የሚጎዳ ነውና በጣም ያው ይሄ በሽታ ሁሉንም የሚያጠቃ ነው። በተለይ ዛሬ ስለ ፈንግል በሽታ ነው የምናየው። ይህ ፈንግል በሽታ ብዙዎቻችሁ የሀበሻ ዶሮዎችን ሲገል ነው የምታውቁት፣ ወይም ደግሞ በተለይ አካባቢያችሁ ላይ የዶሮ በሽታ ገባ ተብሎ ብዙ ዶሮዎች በየመንገዱ ሲጣሉ፣ በየቆሻሻው ሲጣሉ፣ ብዙ ዶሮዎች ሲያልቁ፣ በየግቢዎቻችሁ ወይም ደግሞ ባላችሁበት ቤት ዶሮዎቻችሁ የሀበሻም ሆነ እነዚህ የ hybrid የሆኑ ዝርያዎች እነዚህ እነዚህ ሲሞቱ ታውቃላችሁ። ስለዚህ በሽታ አንዳንድ ነጥቦችን እናንሳ። ይሄ በሽታ በምን ያክል ሊጎዳ ይችላል? እንዴት ሊከሰት ይችላል? ጥንቃቄው ምንድን ነው? ክትባት ሲሰጥስ እንዴት ይሰጣል? ጥንቃቄው ምን ይመስላል? የሚለውን ሳይንሳዊ በሆነ መልኩ እንዲሁም ደግሞ በጣም ውጤት ሊያመጡ የሚችሉ፣ እኔም ደግሞ ከልምዴ ያየዋቸው ወይም ደግሞ ምናልባትም ተከስተውብኝ ካለፉ ነገሮች በደንብ የምናይ ነው የሚሆነው። እውነት ይጎዳል። ምናልባት እንደዚህ ቅድም እንደነገርኳችሁ ከሌሎቹ ብንማር ብዬ አስባለሁኝ። አሁን የግድ እኛ ጋር መፈጠር አለበት፣ እኛ ዶሮ እርባታን እናውቀዋለን ወይም ደግሞ challenge ኡን አሸንፈናል ለማለት አይደለም፣ ግን ከሌሎቹ ብንማር መልካም ነው ብዬ አስባለሁ። ስለዚህ ከእንደኛ አይነቱ ልምድ ካላቸው ሰዎች ችግር ውስጥ ገብተው ከወጡ፣ ችግር ውስጥ ገብተው ከቀሩ፣ ችግር ውስጥ ካልገቡ ሰዎች ብንማር መልካም ነው ብዬ አስባለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ዛሬ ስለ በሽታ ነው የምናወራው። ሁላችሁም ቆም ብላችሁ ማሰብ ያለባችሁ ጊዜ ነው። ወይም ደግሞ በተለይ ብዙዎቻችሁ በሞራል ትገባላችሁ፣ ግን እንደዚህ አይነት ችግሮች ነገሮች አልጋ በአልጋ እንደማይሆኑ ታውቃላችሁ። ውስጣችሁ እኮ ያውቀዋል፣ risk እንዳለው ያውቀዋል። ዶሮ እርባታ ሲባል risk እንዳለው ማንኛውም ሰው ያውቃል። በጣም sensitive እንደሆነ ያውቀዋል፣ ሰው ያውቀዋል። በቃ ውስጡ ያውቀዋል። እኔ በቃ ይህን ስራ የምሰራው በጣም በጥንቃቄ ነው ብሎ ያስባል። ያ ከዚህ በፊት በለቀኩት ቪዲዮ ላይ አንደኛው ነጥብ ያነሳ ነው፣ እርባታን ከበሽታ ነፃ ማድረግ አይቻልም። በቃ የኔ እርባታ ንጹህ ነው ማለት አይቻልም።
ወይም ደግሞ ምንም አይነት በሽታ አያጠቃብኝም ማለት አይቻልም። ምንድን ነው ይሄ የማይቻለው? በነገራችን ላይ በሀገራችን ላይ ብቻ አይደለም፣ በዓለም አቀፍ ደረጃ ነው። ማወቅ ያለባችሁ ነገር በዓለም አቀፍ ደረጃ ይህንን የበሽታ አምጪ ተዋሲያን ማጥፋት አይቻልም። ያ ማለት በሽታ እንዳይፈጠር ማድረግ ስለማይቻል ነው። በኢትዮጵያ ብቻ እንዳይመስላችሁ፣ እኔ ምናልባት ከዛም ከፍ ብዬ ልስራም ብላችሁ አስባችሁ እንዳይሆን ብዬ ነው። ስለዚህ ከዚህ አንጻር ነው። እስቲ አንዳንድ ነጥቦችን እንመልከት። ይሄ የፈንግል በሽታ መድኃኒት የሌለው ከፍተኛ ሞትን ሊያስከትል የሚችል በቫይረስ የሚመጣ በሽታ ነው። ይሄ ሶስት አይነት የቫይረስ አይነቶች አሉት። እነሱም በጣም detail እነዚህ lectogenesis፣ mesogenesis፣ velogenesis የሚባሉ አይነት ብዙ የቫይረስ ክፍፍሎች አሉት። እነሱን እንተዋቸውና ስለ ዋናው ጉዳይ ብቻ መሰረታዊ ስለሆነ ነገር ብቻ እናውራ። እነዚህ የ100% ተላላፊ ነው፣ 100% ገዳይ ነው አይመስልም ነው አይመስላችሁም ነው። ምናልባትም 1000 ዶሮ አስገብታችሁ በ3 ቀናት ልዩነት ብቻ 1000ዎቹን ዶሮች ልታጡ ትችላላችሁ። ይህንን መራር እውነታ መቀበል መቻል አለባችሁ። ትርፉም እንደዛው ነው። ለምሳሌ በዶሮ እርባታ ላይ ምን ያክል ትርፍ ታገኛላችሁ? ከከተማ ወጥታችሁ ሰርታችሁ በግቢያችሁ ሰርታችሁ ማንም ተቀናቃኝ የለባችሁም። ትርፉ በጣም አመርቂ ነው፣ ደስ ይላል ከሌላው ቢዝነስ አንጻር ሲታይ። በተቃራኒው ደግሞ ከዛ በስተጀርባ ደግሞ ስትመለከቱ ይህንን በሽታ ታገኛላችሁ ማለት ነው። ስለዚህ የእናንተ ምርጫ ይሆናል። የእናንተ የሙያ ብቃት ወይም ደግሞ የእናንተ የሙያ ደረጃ የእውቀት ደረጃ የሚወስን ነው የሚሆነው ማለት ነው። ስለዚህ ከዚህ አንጻር ማወቅ አስፈላጊ ነው። ሌላው እስቲ በሽታዎቹ የበሽታ መተላለፊያ መንገዶችን አንድ በአንድ እንመልከት። አንደኛው በሽታ ያለባቸውን ዶሮዎች ወይም ደግሞ ጫጩቶች ወደ እርባታ ማስገባት አንደኛው ነው። ሁለተኛ የበሽታውን ጀርም ተሸካሚ የሆኑ ወይም ደግሞ የታመሙ አዕዋፋትን እርባታ ቤት ውስጥ ማስገባት። ሶስተኛ ከአቧራ ጋር በተቀላቀለ ንፋስ። አራተኛ በቀጥታም ሆነ በተዘዋዋሪ ከበሽተኛ ዶሮዎች ጋር ንክኪ መኖር። አምስተኛ በበሽታው የሞተን ዶሮ ስጋ ውሾች፣ አውሬዎች ወደ እርባታ ውስጥ ሲያስመጡት ወይም ደግሞ በላባቸው ሊሆን ይችላል፣ በኩሳቸው ሊሆን ይችላል። በተጨማሪም ደግሞ ምናልባት ቆዳቸውንም ንክኪ ምናልባት ንክኪ በውሻውና በዶሮዊቷ መካከል እንዲሁም ደግሞ በዶሪቷና በውሻው መካከል ንክኪ የሚፈጠር ከሆነ ወይም ደግሞ በእናንተ በዛ ውስጥ በሚሰራ ሰራተኛ ወይም ደግሞ ግቢ ውስጥ መግባቱ ብቻ ያ ግቢ ውስጥ እንዲስፋፋ እንዲሰራጭ ያደርገዋል። ሌላው ከታመሙ ዶሮዎች የሚወጣ ኩስ፣ ንፍጥ እንዲሁም ደግሞ ማንኛውም ፈሳሽ ከጤነኞች ጋር ሲነካካ ይሄ በሽታ ይተላለፋል። ሌላው የበሽታው ተሸካሚ ከሆኑ ማንኛውም እንስሳ ማለትም ሰው፣ ከብት፣ በጎች፣ አሳሞች፣ ወፎች፣ ውሾች፣ ድመቶች ወዘተ። 11ኛ በበሽታው የተበከለን አየር በመተንፈስ 50% የሚሆነው የበሽታ ስርጭት ይዳረሳል ማለት ነው። ሌላው የተቀረው 25%ቱ በአዋፍ በዶሮዎች ይተላለፋል። 15%ቱ ግን ምክንያቱ ባልታወቀ መንገድ ይተላለፋል ማለት ነው። ይህንን በደንብ ከግምት ውስጥ ማስገባት መቻል አለባችሁ። ሌላው በተለይም ደግሞ እስቲ የበሽታው ምልክቶችን እንመልከት። በተለይ ፈጣን ለውጥ ነው የሚያሳየው። ይሄ በሽታ በጣም ፈጣን ለውጥ ነው የሚያሳየው። ባልጠበቃችሁበት ጊዜ ያልጠበቃችሁትን ነገር ነው የሚያሳያችሁ። ስለዚህ እስቲ እንመልከት ቀድሞ ለመዘጋጀት። በአጭር ጊዜ ውስጥ ከፍተኛ የጫጩቶች እንዲሁም ደግሞ የዶሮዎች ሞትን ያስመዘግባል። ያ ማለት ከ90% እስከ 100% ድረስ በአንዴ ሊገድል የሚችል ነው። እንደ ዶሮዎቹ እድሜ ጫጩቶች በጣም ተጎጂዎች ናቸው። ቀድሞ የሚጎዱ ዶሮዎች ናቸው። ሌላው ደግሞ እንደየቫይረሱ ዝርያ ይለያያል። ያ ማለት የመጉዳት አቅሙ በጣም ይለያያል ማለት ነው። እንደየዝርያው እንደ ቫይረሱ ዝርያ ማለት ነው። ስለዚህ እነዚህ እንደ ዶሮች አያያዝ እንደናንተ management የሚወሰን ቢሆንም የ strain የሚባል ይህ የቫይረሱ ክፍል ወይም ደግሞ የዝርያው ማለት ነው። ይሄ strain የሚባል ዝርያ የኒውካስል strain የሚባል ዝርያ፣ ይህ ዝርያ ከ5% እስከ 50% የመግደል አቅም አለው። ትንሹ የሚባለው ዝርያ ይሄ ነው ማለት ነው። ይህንን ማወቅ አስፈላጊ ነው። ሌላው ከዚህ ጋር በተያያዘ በመጀመሪያ ቀናት አካባቢ ምንም አይነት የበሽታ ምልክት ላያሳዩ ይችላሉ። እንደ ሁኔታው የመፍዘዝ፣ የመኮርፈፍ ማለት ክንፎችን የመጣል ሊሆን ይችላል። ይሄ ንቁ ያለመሆን ስሜት ሊሆን ይችላል። የምግብ መቀነስ፣ የአይን ጨፍኖ መዝለፍለፍ እና መሞት፣ ይሄ የመጀመሪያዎቹ ቀናት የሚያሳዩ ነገሮች ናቸው። ብዙ ጊዜ ቢጫ ወይም አረንጓዴ ተቅማጥ፣ አንዳንዴ ነጭ ተቅማጥ የማስቀመጥ፣ እንዲሁም ደግሞ አፍን ከፍቶ ከበድ ያለ ያተነፋፈስ ችግር መታየት፣ በተጨማሪ ደግሞ ጆሮ አካባቢ በምታስጠጓቸው ጊዜ ይሄ ኩርኩር የሚል ድምፅ ማሰማት። ሌላው ደግሞ የነርቭ ስርዓትን በተለይ በቫይረስ እንደመምጣቱ ይሄ የነርቭ system ኣቸውን በሰፊው ያጠቃልና የአንገት መቆልመም ወይም ደግሞ ራሳቸውን ወይም አንገታቸውን ያለመቆጣጠር ሂደት ይኖርባቸዋል። ያ ማለት የአንገት መጠምዘዝ፣ የእግር እና የክንፍ ሽባ መሆን፣ መድከም፣ የጡንቻ መንቀጥቀጥ፣ በጎን ተጋድሞ መሄድ ወይም መንቀሳቀስ አለመቻል፣ እነዚህ በስፋት የሚጠቀሱ ናቸው። ሌላው ምርት መቀነስ፣ የእንቁላል ቅርፊት መሳሳት፣ እንዲሁም ደግሞ ከነጭራሹኑ አለመኖር፣ የእንቁላል መልክ መለወጥ፣ ያ ማለት የብራውን ዝርያዎች ከሆኑ ነጭ እንቁላል መጣል፣ መጀመሪያውኑ ነጭ እንቁላል የሚጥሉ ዝርያዎች ከሆኑ ደግሞ ለይተን ማወቅ አንችልም። ይሄ የብራውን ዝርያም የሚመለከት ነው ማለት ነው። ሌላው የአይን መታወክ፣ ንፍጥ፣ አረፋ መሳይ ፈሳሽ በአይን መገኘት፣ በአፍንጫና በአፍ የሚያጣብቅ ፈሳሽ መኖር፣ እነዚህ ቫይረሱ በሞቃት ጊዜ የሚባባስ ነው። በቀዝቃዛ ጊዜ እስከ 35% የመቀነስ ባህሪ ይኖረዋል ማለት ነው። እነዚህ ናቸው። እስቲ የመከላከያ መንገዶችን በተወሰነ መልኩ ወይም ደግሞ የክትባት ሁኔታዎችን ደግሞ እንመልከት። እስቲ በተወሰነ ያነሳናቸው ነጥቦች አሉ። አንዳንድ የጨመርኳቸው ነጥቦች አሉ። እነሱን እናያለን። በቀጥታም ሆነ በተዘዋዋሪ ከበሽተኛ ዶሮች ጋር ንክኪ እንዳይኖር ማድረግ፣ የበሽታ ተሸካሚ የሆኑ ማንኛውም እንስሳት ከጤነኛ ዶሮች ጋር ወይም ደግሞ ከጤነኛ እንስሳት ጋር እርባታ ውስጥ አለማስገባት፣ እንዲሁም ደግሞ አእዋፍ ወደ እርባታ እንዳይገቡ አስፈላጊውን ጥንቃቄ ማድረግ፣ በበሽታው የሞቱ ዶሮዎችን፣ ጫጩቶችን ክዳን ባለው ጉድጓድ ውስጥ መቅበር፣ የእርባታ መገልገያ ቁሳቁሶችን ከሌላ እርባታ አለማስገባት ወይም ደግሞ አለማዋዋስ፣ እንዲሁም ደግሞ በተለይ የበሽታ መከላከያ መንገዶች ሁሉንም ተግባራዊ ማድረግ አስፈላጊ ነው። እንዲሁም ደግሞ የተመጣጠነ መኖ መስጠታችሁ ዶሮዎቹ የበሽታ መከላከል አቅማቸው ከፍ እንዲል ታደርጋላችሁ ማለት ነው። ሌላው ለፈንግል ክትባት መደረግ ያለባቸው ጥንቃቄዎች እንመለከታለን። ክትባቱ ለፀሐይ ጨረር ወይም ደግሞ ለከፍተኛ ብርሃን መጋለጥ የለበትም፣ በሽታው እንዳይሞት ማለት ነው። ለፀሐይ ጨረር መጋለጥ እንደሌለበት ማወቅ አለባችሁ። ሌላው ደግሞ ክትባቱ ከቦታ ቦታ ሲጓጓዝ ክትባት መያዣ በረዶ ወይም ደግሞ የበረዶ ግግር አዘጋጅታችሁ በቀዝቃዛ ሁኔታ መጓጓዝ ያለበት፣ ያ ማለት ከ8 እስከ 16 ዲግሪ ሴንቲግሬድ በሆነ ቀዝቃዛ ሁኔታ መጓዝ መቻል አለበት። ሌላው ክትባቱ በውሃ እንደተበጠበጠ ቢበዛ ከ2 ሰዓት በኋላ አገልግሎት ላይ ስለማይውል ይህን ጥንቃቄ ከ2 ሰዓት በፊት መጨረስ እንዳለባቸው ማወቅ። ሌላው ደግሞ በመርፌ የሚሰጠው ክትባት በከፍተኛ ቅዝቃዜ ለአንድ ዓመት በፍሪጅ ውስጥ መቆየት ይችላል ማለት ነው። ሌላው ደግሞ በመርፌ የሚሰጠው ክትባት ከሞተ ቫይረስ ስለሚዘጋጅ ሕይወት እንዳለው ቫይረስ በቀላሉ ክትባቱ ስለማይበላሽ ይህንን ጥንቃቄ ማድረግ አስፈላጊ ነው፣ ማወቅም አስፈላጊ ይሆናል ማለት ነው። እንግዲህ ያየናቸው ነጥቦች እነዚህ ናቸው። በተወሰነ ዶሮ አርቢውን ለማንቃት እየጣርን ያለ ነው። ያ ማለት የፈንግል በሽታ እኛን አይመለከተንም ማለት አይደለም። እዚህ ጋር ዩቲዩብ ላይ ስላወራ ወይም ደግሞ ስለ ስልጠና ስላሰለጠን በሽታው እኛ ጋር አይፈጠርም ማለት አይደለም። ግን ማወቅ ያለብን ነገር እንዴት ይከሰታል፣ መቼ ይከሰታል፣ በምን አይነት ሁኔታ ውስጥ ነው process የሚያደርገው ይሄ በሽታ፣ ወይም ደግሞ እንዳልኳችሁ አሁንም የጠቀስኳቸው ነገሮች አሉ። ሲገባ የሚያሳየው ምልክት መሀል ላይ ብዙ ዶሮችን በሚያልቁበት ሰዓት ወይም ደግሞ ለቆ በሚወጣበት ሰዓት እነዚህ ሶስቱን stage ኦች በደንብ ላወቀ ሰው በጣም ከፍተኛ ለውጥ ሊያመጣ ይችላል ማለት ነው። ዶሮቹንም ከሞት ሊታደግ ይችላል ማለት ነው። ስለዚህ አይከሰትም ብላችሁ እንዳታስቡ፣ አይከሰትም ብላችሁ እንዳታስቡ። ምናልባት ገብቶ ቀለል ብሎ ሊወጣ ይችላል። ገብቶ ጨርሶ ሊወጣ ይችላል። መካከለኛ ጉዳት አድርሶ ሊወጣ ይችላል። ስለዚህ ይሄ ምንም ሳይነካ ይወጣል ተብሎ የሚታሰብ አይደለም። በተለይ ዶሮዎቹ በጣም የተመጣጠነ መኖ የተመገቡ ከሆነ፣ management ኣቸው በጣም ጥሩ የሆነ ካልሆነ በስተቀር ወይም ደግሞ የክትባት ሁኔታቸውን በትክክል የተከታተሉ ካልሆኑ በስተቀር እነዚህ ዶሮዎች ይህ በሽታ ገብቶ ምንም ሳይነካ ይወጣል ተብሎ አይገመትም።
ምናልባትም የተወሰነ ሞት አስከስቶ ወይም ደግሞ ሞት ስለሚኖር ማለት ነው። ስለዚህ ከዚህ አንጻር መረዳት ይኖርባችኋል። ሰፊ ሀሳብ እንፈልጋለን ካላችሁ comment ላይ comment አድርጉልኝና እዛ ላይ እንደየጥያቄያችሁ ብዛት አይቼ ስለ ቀጣይ በሽታ ወይም ደግሞ በተለይ ልምድ ያላችሁ ሰዎች ምን ተከስቶባችኋል፣ ስለምን ተቸግራችኋል፣ በተለይ አሁን ላይ ጥሩ ጥሩ የሚባሉ መድኃኒቶች ወይም ደግሞ effective ለውጥ የሚያሳዩ ነገሮች፣ ለውጥ የሚያሳዩ መድኃኒቶች ዶሮዎች ላይ አለ። ስለዚህ እነዛን ጥቆማ እናደርጋለን። በምን ተቸግራችኋል የሚለውን comment ላይ አድርጉልኝ። ስለተከታተላችሁኝ እጅጉን አመሰግናለሁ። የ2 ወር ዶሮ በ190 ብር ትራንስፖርት ነፃ እያደረስን እንገኛለን። ለማዘዝ በ0954621324 እየደወላችሁ ማግኘት ትችላላችሁ። ግን ከ200 ዶሮ በታች እንደሌለ ማወቅ አለባችሁ። አብዛኞቻችሁ 150፣ 20፣ 50፣ 70 ምናምን ዶሮችን ትፈልጋላችሁ። እኛ እንደነዚህ አይነት ቁጥሮችን አንሸጥም ከስራችን አንጻር፣ ከዶሮቹ ብዛት አንጻር ማለት ነው። ይህንን መረዳት ይኖርባችኋል። ክትትልና ድጋፍ እናደርጋለን። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።